እንኳን ወደ YGIS Cost Breakdown Tool በደህና መጡ። YGIS Cost Breakdown Tool የህንፃ ግንባታ በጀት ግምት ለማወቅ የሚረዳ ፕሮግራም ነው። አንድ መለስተኛ የሆነ ህንፃ ለመስራት አስበው ቢሆንና መነሻ የሆነ የዋጋ ግምት ለማግኘት ያሉትን አማራጮች እያሰላሰሉ ነው እንበል። መሐንዲሶችን ቢያማክሩ ፕላንና የስራ ዝርዝር እንደሚያስፈልግ ይነግርዎታል። ገና በጥንስስ ላይ ላለ ፕሮጀክት ደግሞ እነዚህን ዶክመንቶች ማግኘት አስቸጋሪ ነው። መረጃዎቹ ቢገኙ እንኳን ለግምት ስራው ክፍያን ጨምሮ የተወሰነ ጊዜ እንዲሰጡ መጠየቆ አይቀሬ ነው። ይህ ደግሞ ገና በሀሳብ ደረጃ ላይ ላለ፣ ምናልባትም ሊሰረዝ ለሚችል ፕሮጀክት ላልተፈለገ ወጪና የጊዜ ብክነት ይዳርግዎታል። ሌሎች ባለሙያዎች ደግሞ መነሻው በውል ካልታወቀ የካሬ ሜትር ዋጋ በመነሳት ግምቱን ሊያቀርብሎት ይችላሉ። በዚህ የዋጋ ግሽበቱ ተለዋዋጭ በሆነበት ወቅት ላይ በቃል በተመሰረተ ግምት ወደ አፈጻጸም መግባት ደግሞ ተቀባይነቱ እምብዛም ይሆናል። ወይም ደግሞ ከተመሳሳይ ግንባታ ወጪ በመነሳት ግምት ለማውጣት መሞከር ሌላ አማራጭ ነው። ነገር ግን ተመሳሳይ ስፋትና የፎቅ ቁጥር ያለው በቅርብ ጊዜ የተሰራ እርስዎ ሊሰሩበት ካሰቡት ቦታ አቅራቢያ የሆነ ህንፃ ማግኘትና በምን ያህል ወጪ እንዳለቀ ከባለቤቶቹ ተአማኒ መረጃ ማግኘት ቀላል አይሆንም። ይህ አጭር ቪዲዮ YGIS Cost Breakdown Tool ን በመጠቀም የአነስተኛና መለስተኛ ህንፃዎች የበጀት ግምት በቀላሉና በፍጥነት እንዴት እንደሚሰራ ያስተዋውቅዎታል። ይህ የአገማመት ዘዴ የበጀት ግምት ለማውጣት ፍላጎት ያለው ማንኛውም ሰው ተጨማሪ የምህንድስና እውቀት ሳያስፈልገው እንዲጠቀምበት ታስቦ የተዘጋጀ ነው። ከዚህ በመቀጠል አራቱን ቀላል የዋጋ ግምት ሂደቶች ደረጃ በደረጃ እንመልከት። የመጀመሪያው ስራችን ባለስንት ፎቅ ህንፃ እንደምንፈልግና የህንፃው አይነትን መምረጥ ነው። ህንፃው አነስተኛ ስፋት ያላቸው ብዙ ክፍሎች ያሉት እንደሆነ residential type እንመርጣለን። የግድግዳ ብዛቱ አነስተኛ ሆኖ ጥቂት ሰፋፊ ክፍሎች ካሉን ደግሞ school or business type የሚለውን እንመርጣለን። ፎቅ የሌለው ቤት ከመረጥን እንደ አማራጭ ወጪ ቆጣቢ በሆነ ሁኔታ ያለቀ service ቤትና የመሳሰሉ ተጨማሪ ምርጫዎችን እንደሚያቀርብልን ማስተዋል ጠቃሚ ነው። አሰራሩን በምሳሌ ለማሳየት እስቲ ባለ ሶስት ፎቅ ወይንም G+3 መኖሪያ ህንፃ እንምረጥ። ሁለተኛው ስራችን በእያንዳንዱ ፎቅ ላይ ያለውን የወለል ስፋት በካሬ ሜትር ማስገባት ነው። በሶስተኛ ደረጃ የህንፃው በጀት ላይ ከፍተኛ የዋጋ ተጽዕኖ ያላቸውን እንደ ጣሪያና የወለል አይነት መምረጥ ይጠበቅብናል። ፕሮግራሙ ሌሎች የህንፃ ስራው ጉዳዮችን ማለትም በኮንክሪት የተሰራ መዋቅር፣ የብሎኬት ግድግዳ እንዲሁም ለተመረጠው ህንፃ የሚመጥኑና በአገራችን የተለመዱ ሌሎች የአጨራረስ ስራዎችን ታሳቢ እንደሚያደርግ ማወቅ ጠቃሚ ነው። ወደ መጨረሻውና አራተኛው ሂደት ለመቀጠል Estimate Now የሚለውን ቁልፍ እንጫናለን። ፕሮግራሙ ለመረጥነው ህንፃ ግንባታ ከሚያስፈልጉ በርካታ ግብዓቶች መካከል በጀቱን በመወሰን ላይ ቁልፍ ሚና ያላቸውን 10 ገደማ የግንባታ ዕቃዎችን መርጦ ዋጋቸውን እንድናስተካክል ሲጠይቅ Yes የሚለውን አማራጭ በመጫንና ወደ ግብዓት ገጽ በመሄድ ዕቃዎቹን በወቅቱ የገበያ ዋጋ ገዝቶና ወደ መረጥነው የግንባታ ቦታ ለማድረስ የሚያስፈልገውን ወጪ በማካተት እናስገባለን። ይህን በምሳሌ ለማየት ያክል የሲሚንቶ፣ የጠጠር፣ የአሸዋና የኤሌክትሪክ ገመድ ዋጋዎችን እያስተካከልን እናስገባ። በተመሳሳይ መንገድ የሰው ኃይልና የልዩ ልዩ ማሽኖችን ወቅታዊ የገበያ ዋጋ ማስተካከልም ይቻላል። ይህንን አስተካክለን እንደጨረስን ወደ በጀት ግምት ገጽ በመመለስ Estimate Now የሚለውን ቁልፍ በድጋሚ እንጫናለን።
አሁን ዋጋዎች ስለተስተካከሉ ያለምንም ጥያቄ በቀጥታ ወደ በጀት ግምቱ ያሳልፈናል። ፕሮግራሙ ከህንፃው ጠቅላላ የዋጋ በጀት በተጨማሪ የሚከተሉትን ግምቶች ማለትም ለጉልበትና ማሽነሪ ዋጋ ብቻ፣ የዕቃ ዋጋ ሳይጨምር ማለት ነው፣ መሰረት ለማውጣት ብቻ፣ እስከ ተወሰነ ወለል ድረስ የአርማታ ስራ ለማጠናቀቅ፣ የአርማታ structure ስራ አጠናቆ ጣሪያ ለማልበስ እንዲሁም ከመጨረሻ የማሳመሪያ finishing ስራዎች በስተቀር ህንፃውን ለማጠናቀቅ የሚያስፈልገውን ዋጋ ለይቶ ለመገመት።